በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቅ የዋህ ልበ አምላክ ቅዱስ ዳዊት ንጉሥ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅዱስ ዳዊት ልበ አምላክ። ቅዱስ መጽሐፍት እንዲህ ይላል፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትም። መዝሙር 131:11። አሁንም በእግዚአብሔር መጽሐፍት መጸጸት ኑሮበት አይደለም። ቅዱስ ዳዊት የማይጸጸት ፍጹም ወዳጅ መሆኑን ሊገልጽ ነው እንጂ። ጌታ ቅዱስ ዳዊትን እንዲህ እንደ ልቤ የሆነ ፈቃድ የሚፈጽም ባሪያዬ ዳዊትን አገኘሁት መዝሙር 88:20 ብሎ ሲናገር ሰምተን እጅግ አደነቀን። እንደ አምላክ ልብ ሆኖ መገኘት ምን ይረቅ ምንስ ይደንቅ! ስለዚህ አንክሮ ይገባል። ጌታ ይቀጥልና ደግሞ ዳዊትን እንዳልዋሸው አንድ ጊዜ በቅድስናቴ ማልሁ መዝሙር 88:35 ላይ። አቤቱ አባታችን ዳዊት ክብር የክብር ክብር ውዳሴና ስግደትም ላንተ በጸጋ ይገባን እንላለን። የነቢይ ጻድቅ ቅዱስ ዳዊት ሰባት ሀብታት ሲኖሩት ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ በገና መዝሙር፣ ሀብተ ፈውስ፣ ሀብተ መዋዕይ ድል መንሳት፣ ሀብተ ኃይል ተብለው ይታወቃሉ። በሰባቱ ስሞቹ ጻድቅ፣ የዋህ፣ ንጹሕ፣ ብእሲ እግዚአብሔር፣ ነቢይ፣ ጻድቅ፣ መዝሙር እና ልበ አምላክ ተብሎ ይጠራል። ልደት። ልበ አምላክ ቅዱስ ዳዊት ስለ ልደቱ ሲናገር እንሰማለን። በኃጢአት ተጸነስሁ በኃጢአት ተጸነስሁ ይላል። መዝሙር 50 በቅንፍ 5። አበው እንደ ነገሩን የቅዱስ ዳዊት አባት ደግሞ እሴይ ከነገደ ይሁዳ የኢዮቤል ልጅ ነው። የሚስቱ ሴሌብን አንድ ጎልማሳ መዝሞት ዓይን ሲፈልጋት ተመልክቶ ነበረ። አንድ ቀንም መንገድ ሊሄድ ሄድኩ ብሎ ግን ያንን ጎልማሳ መስሏት ተመልሶ አብሯት አድሯል። በዚያችን ሌሊትም ቅዱስ ዳዊት ተጸነሰና እንዲህ ብሏል። እድገት። ቅዱስ ዳዊት ከሕፃንነቱ ጀምሮ ጸጋ መንፈስ ቅዱስ ያደረበት ነበር። ሕፃን ሳለ በእረኝነት በጎቹን አያስነካም ነበር። አንበሳውንም በጩቢያ፣ ድቡንም በእርግጫ፣ ነብሩንም በሩጫ እያዞነት ያስጥላቸው ነበር። በጥቂቱ በበግ እረኝነት ስለ ታመነ ለእስራኤል እረኛ ሲሆን ተመርቷል። መቀባት። እግዚአብሔር ሳኦልን ከናዖብ በኋላ ከእሴይ ልጆቹ መካከል እንደ ልቤ የሆነውን ቀብተህ አንግስልኝ ቢለው ነቢዩ ሳሙኤል ቤተልሔም ገብቶ በዚያም ከኤልያብ እስከ አሚናዳብ ሰባቱን የእሴይ ልጆች ቢፈትን በፈትን አልሆነም። በቅዱስ ሚካኤል ጠቋሚነት ግን ከእረኝነቱ ዳዊትን ጠራ።
ገና ከርቀት ሲመጣ የዘይት ቀረኑ ቦግ ብሎ ተከፈተ። ቅዱስ ዳዊት ራስ ላይም እንደ እሳት ፈላ። የአምላክ ምርጫ በ12 ዓመቱ ንጉሥ ተባለ። ዳዊትና ጎልያስ። ኢሉፍላውያን በጠላትነት በተነሱባቸው ጊዜም ጎልያድ የሚሉትን የጌታ ሰው እስራኤልን ሲያስጨንቅ ለ40 ቀናት ቆይቶ ነበረ። ለአምላኩ ስምና ክብር የሚቀና ቅዱስ ዳዊት ግን በድፍረት ግጥም በፈጣሪው ኃይል በጠጠር ጥሎታል። ከእስራኤልም ሽሙጥን አርቋል። ግን ቅዱስ ብላቴና ጎልያን ደግሞ 6 ክንድ 3 ሜትር የሚረዝም ሰው ነበረ። ስደት። ቅዱስ ዳዊት ንጉሥ እንደሆነ ተቀብቶ ዙፋን አልጠበቀውም። ጠላቶቹን ጥሎ ስላዳናቸው ፈንታ ሳኦልን በገና እየደረደሩ ስለፈወሰው ፈንታም ሊገድሉት ተፈለገ። ፈጣሪውን ከእርሱ ጋር ባይሆን ይገድሉት ነበረ። እርሱ ግን ለ18 ዓመታት በትዕግስት ተሰደደ። ከአንዱም ሁለቱ ሶስት ጠላቱን ሳኦልን አሳች ስፍራ ላይ አገኝቶ በምህረት ተወደደ። በዚህ የዋህነቱም በብሉይ ሆኖ ጠላቶቻችሁን ውደዱ የምትለውን ሕግ ፈጸማት። ማቴዎስ 7:45፣ መዝሙር 16:4። ንግስና። ቅዱስ ዳዊት የስደት ዘመኑ ሲፈጸም ሳኦል ሞተ። ምን ጠላቱ ቢሆን የሳኦልን ገዳይ ነኝ ያለውን ተቀበለ። ስለ ጠላትም አለቀሰ። 30 ዓመት ሲሆነውም ግን ነገሰ። ለ7 ዓመታት በኬብሮን፣ ለ33 ዓመታት በኢየሩሳሌም ጽዮንን ሕዝብ እግዚአብሔርን ጠብቋል። በዘመኑም ጠላቶቹ ሁሉ ድል አድርጓል። በልጅ አቤሴሎም እጅ መሰደዱን፣ በሳሚ ወልድ ጌራ መሰደቡንም ታግሷል። ንስሐ። ቅዱስ ንጉሥ ሁሉ ነገር የሰጠውን አባት ነው። ሁሉ ሕይወቱንም ለእኛ ትንቢትን ነው ሰው ነውና። የኦርዮን ሚስት ቀምቶ ኦርዮንን አስገድሎ ነበረ። ጉዳዩን ነቢዩ ናታን በምሳሌ ሲነግረው ፍጹም ተጸጸተ። ማቅ ለብሶ አመድ ነስንሶ አለቀሰ። መሬትንም በእንባው ክንድ አራሳት። ሐረግ እስከ ማብቀልም ደረሰ። እግዚአብሔርም ንስሐውን ተቀብሎ ከፍ ከፍ አደረገው። በንስሐም ለምትገኝ ጸጋም ምሳሌ ሆነ። ነቢይነት። በቤተ ክርስቲያን ትምህርት ቅዱስ ዳዊት የሚያህል ነቢይ ምስጢር የበዛለት አልተገኘም። ከዓለም በፊት እንዲህ ነበረ ብሎ ከዚያ ከፍጥረት እስከ ዳግም ምጽአት የተናገረ እርሱ ነው። ስለ መላእክት፣ የነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ መናገሩ ይደነቃል። ስለ ድንግል ማርያምና ስለ መድኃኒታችን ክርስቶስም አምልቶ አስፍቶ ተናግሯል።
ለ150 ምዕራፍ ባሉት መጽሐፍት ትንቢቱን፣ ኃላፊያትንና መጽሐፍትን ተመልክቷል። ስለዚህ አበው አልቦ ምስጢር አልቦ ትንቢት ዘኢተናገር አቡነ ዳዊት ይላል መዝሙር። ቅዱስ ነቢይና ንጉሥ በጣም የሚታወቀው በዝማሬ ነው። ለራሱ ባለ 10 አውታር፣ ለመዘምራኑ ደግሞ ባለ 8 አውታር በገና አዘጋጅቶ ፈጣሪውን ያመሰግን ነበር። 24 ሰዓት ሙሉ ስብሐት ለእግዚአብሔር እንዳይቋረጥ የ288 መዘምራንን በሰፈረ መሪነት መድቦ ነበረ። ራሱም በፍጹም ተመስጦ ማር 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 እያለው እግዚአብሔርን ያመሰግን ነበረ። ቃልህ ለጉሮሮዬ ጣፋጭ ነው እንዲያለ መዝሙር 118 103። የዳዊት መዝሙር ለአጋንንት ትልቅ ጠላት ነው። ቅዱስ መላእክትም በዳዊት መዝሙር ይዘምራሉ። በዘቦቱ ይሴብሑ ሰማያውያን ወምድራውያን እንዲል። ዳዊትና ጽዮን። ቅዱስ ዳዊት ጽዮንን አንጻ ጽላተ ኪዳኑን አምጣ አለ። ለአምላክ ያዕቆብ ማደሪያ ሊፈልግም ዓይኑን ከእንቅልፍ ተከለ። መዝሙር 131:2። የፈጣሪውን ፈቃድ ሊጠይቅ ሱባኤ ቢገባ አኮ አንተ ዘተነዲቀ ሌተ ቤተ አንተ ሳትሆን የሚሰራልኝ ልጅህ ነው አለው። አያይዞም የምስጢረ ሥጋዌን ነገር ቢገልጥለት ናሆ ሰማሁህ በኤፍራታ፣ እነሆ በኤፍራታ ሰማነው ሲል ተናግሯል። መዝሙር 131:6። የኪዳኑን ጽላት ጽዮንን ከአቢዳራ ቤት ስትመጣ ከዙፋኑ ወርዶ ከተራው ሕዝብ ጋር ተቀብሏል። በበገናና በመሰንቆ ተጫወተ። ስለ ፈጣሪው ክብሩን ተወ። ከዳን እስከ ቤርሳቤህ የሚገዛ ኃያል ንጉሥ ነበርና። በጽዮን ፊት እየወደቀ እየተነሳ እየታጠቀ እየፈታ ሲዘምርም ሚስቱ ሜልኮል ናቀችው። እግዚአብሔር ግን ከፍ ከፍ አደረገው። ሳሙኤል 6:16። ክብር ዳዊት። እግዚአብሔር ስለ ዳዊት ሲል ኢየሩሳሌምንም ብዙ ጊዜ ታድጓል። ሰሎሞንና ሕዝቅያስን ነገስታቱንም ይቅር ያላቸው ስለ ባለሟሉ ስለ ዳዊት ነው። የሐዲስ ኪዳን የመጀመሪያ ቃል የዳዊት ልጅ የምትል ናት። ማቴዎስ 1:1። ጌታችን ወልደ ዳዊት መባልን ወዷልና እንዲሁም ራሱ እኔ የእሴይ ስርና የዳዊት ዘር ነኝ ሲል ተናግሯል። ራእይ 21:16። እረፍት። ነቢይ ጻድቅ ልበ አምላክ ቅዱስ ዳዊት እስራኤልን ለ40 ዓመታት መርቶ አረጀ። ምነው ያህል የእግዚአብሔር ሰው ቶሎ አረጀ ቢሉ ከገድሉ ጽናት ሰውነቱን ተቀጥቅጦ ነበርና። በዚያውም ላይ አንድ ቀን ስለ ሕዝቡ እስራኤልን ቤዛ ይሆናቸው ዘንድ በቀሳፍት መላእክት ፊት ቆሞ ነበርና። ዜና 21:16 ሰውነቱን ደከመ። በዚህም ጊዜም ልጁን ሰሎሞንን አነግሶ በ70 ዓመት ከክርስቶስ ልደት 1000 ዓመት በፊት በዚች ቀን አርፏል። ዳዊት በሰማይ። በራእይ ጎርጎርዮስ እንደተጻፈው ቅዱስ ዳዊት በሰማይ 99ኙ ነገደ መላእክት ከበውት ያመሰግኑታል። እርሱ ዝማሬ ግርማ የተነሳ የሰማያትን ግዝፎች ይናወጻል። በገድለ አቡነ ኪሮስ እንደተጻፈው ደግሞ ቅዱሳን ነፍሳቸውን ከስጋቸው የምትለየው በዳዊት በገና ጣዕመ ዝማሬ ነው። በነገረ ማርያም ትምህርት ደግሞ የቅዱስ ዳዊት ቤቱ ከልዑል አምላክ መንበር ስር ነው። እንግዲህ ምን እላለሁ ስለ ቅዱስ ዳዊት? ከዚህ በላይ መጽሐፍ ብዙ ይላል፣ ክቡር ታላቅ ነውና። እውነት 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 ያለ ሐሰት ለቅዱስ ዳዊት ክብርና ምስጋና ይገባል። አሜን። አምላከ ዳዊት ስለ ክብሩ ቃል ኪዳኑ ይማረን፣ ከንጹሕ አምልኮው ይክፈለን፣ በዝቶ ከተረፈው በረከቱም አይለየን። አሜን። ታኅሳስ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዳዊት ልበ አምላክ፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል ጻድቅ፣ አባ ስምዖን ጻድቅ፣ አባ ገብርኤል ጻድቅ፣ አባ ይስሐቅ ጻድቅ። ወርሃዊ በዓል፦ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢዩ ጻድቅ ቅዱስ ሰሎሞን ንጉሠ እስራኤል፣ ቅዱስ ዳንኤል ነቢይ። ከሕዝቤም የተመረጠውን ከፍ ከፍ አደረግሁ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትንም ቀባሁት። እጅም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፅን ልጅም መከራ አይጨመርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። መዝሙር 88:20። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።